የኢትዮጵያ ልማት ባንክ የቦርድ አመራርና ሰብሳቢዎች ተቀይረዋል። አቶ ሽፈራው ሽጉጤ አቶ አህመድ አብተውን ተክተው የባንኩ የቦርድ ሰብሳቢ በመሆን ተሾመዋል። ታህሳስ 9 ቀን 2009 ዓ.ም በመንግስት ፋይናንስ ድርጅቶች ኤጀንሲ ዋና ዳይሬክተር ዶክተር ስንታየሁ ወልደ ሚካኤል ፊርማ ለባንኩ በተላከው ደብዳቤ እንደተገለጸው የኢትዮጵያ ልማት ባንክ የቦርድ አመራር አባላት ተነስተው ሙሉ ለሙሉ በአዳዲስ አመራሮች ተተክተዋል። አቶ ሽፈራው ሽጉጤ አዲሱን የልማት ባንክ የቦርድ አመራር በሰብሳቢነት እንዲመሩ የተሰየሙ ሲሆን አቶ ቴዎድሮስ ገብረ እግዚአብሔር፣ አቶ ወንዱ ለገሰና አቶ ደሳለኝ አምባው ደግሞ አዳዲሶቹ የቦርድ አመራር አባላት ሆነዋል። ከዚህ በፊት የባንኩ የቦርድ አመራር ሰብሳቢነትን በበላይነት ሲመሩት የነበሩት አቶ አህመድ አብተውና የቦርዱ አባላት የነበሩት አቶ አያና ዘውዴ፣ አቶ ሬድዋን ሁሴን፣ አቶ ያዕቆብ ያላና አቶ ቶሎሳ ሻጊ በኃላፊነት ዘመናቸው ላበረከቱት አስተዋጽኦ ተመስግነው ተሰናብተዋል። የኢትዮጵያ ልማት ባንክ የቦርድ አመራር የተቀየረለት የቀድሞ የባንኩ ፕሬዝዳንት አቶ ኢሳያስ ባህረ ተነስተው የብሔራዊ ባንክ ምክትል ገዢ በነበሩት በአቶ ጌታሁን ናና ከተተኩ አንድ ወር ባልሞላ ጊዜ ውስጥ ነው። ከዚህ ጋር በተያያዘ አስተያየታቸውን የሚሰጡ የቅርብ ሰዎች ባንኩ አጠቃላይ አመራሩን መቀየሩ የተለየ ለውጥ ለማምጣት መወሰኑን የሚያመላክት ነው ሲሉ፣ በሌላ በኩል ደግሞ አመራሩን በመቀየር የሚመጣ ለውጥ እንደሌለና ይልቁንም መንግስት አጠቃላይ በአገሪቱ የተንሰራፋውን የሙስናና በዘመዳ ዘመድ የመጠቃቀም ብልሹ አሰራርን ማስወገድ ላይ ጠንክሮ መስራትና ተጨባጭ ለውጥ ማምጣት አለበት የሚሉ ወገኖችም አልታጡም።